ለእግዚአብሔር የአሉ አሉ ወሬ ሳይሆን የሚቀድም እውቀቱ ነው። ከጭቃ የጠበጠበውን ሰውዬ እግዚአብሔር የሚያውቀው ማ ብሎ ነው? ገዢ ብሎ ነው። እግዚአብሔር የሚያውቅህ እውቀት ብቻ ከዚህ በኋላ ይምራ። እግዚአብሔር ሲናገርብህ ለአንተ ያለው እውቀት እሱ ነው ማለት። አዳምን ሲባርከው፣ አዳምን ሲናገርበት፣ ስለ መቼ ነው ስለ አዳም እያወራ ያለው እግዚአብሔር? ስለ መጪው ኑሮ ነው የሚያወራው። አንተ ከጭቃ የሰራው ሰውዬ ለአንተ ያለኝ እውቀት ይሄ ነው። ቃሌን እሰጥሃለሁ። ምንድን ነው? ትገዛለህ፣ ምድርን ትሞላለህ። የእግዚአብሔር እውቀት ይሄ ነው። አዳም በእግዚአብሔር ቃል ውስጥ ኖረ ስንል በምን ውስጥ ነው እየኖረ ያለው? በገዢነት ውስጥ። እውቀት ምንድን ነው? ገዢ ነው። አዳም ምን ያህል ዓመትና ወራት በእግዚአብሔር እውቀት ስር እንደኖረ አላውቅም። እባቡ እስኪመጣ ግን አዳም ኖሯል። እግዚአብሔር ድምፅ ራሱን ሲያስገዛ ገዢ ነው። በእግዚአብሔር ድምፅ ራሱን ሲመለከት አለቃ ነው። ጎረቤት የነገረህን እንዳትሰማ፣ ኑሮ የሚነግርህን እንዳትሰማ፣ ባል፣ ሚስት፣ ልጅ፣ አክስት፣ አጎት ሚያወራን እንዳትሰማ። ራስህን በእውቀቱ ተመልከት። ታመም ብሎሃል ከወራት በፊት፣ ታመም ብሎሃል ከዓመታት በፊት። ራስህን በእውቀቱ እየው። እግዚአብሔር ብዙ ብሎኛል ያለኝና ምኖረው ሰማይ ከምድር ይርቃል። ዛሬ ግን ቀንዋን እንደዚህ አስባለሁ። እኔ ማለት ያ ትንቢት ነኝ። የሆነ ሰው ካረጀ ትንቢቱ ስጋ ይለብስለታል። የትንቢት አካል መልበሻ በር ላይ ቁጭ ብለህ እንደዚህ ማሰብ አለብን። እኔ አይሁዳዊ ነኝ። እኔ አይሁዳዊ ነኝ። አመድ ነስንሼ ልኖር አይገባኝ። አይሁድ በገባበት ይነግሳል። አይሁድ በገባበት ይገዛል። አይሁድ ሕግ ይገለበጥለታል። አይሁድ አዋጅ በአዋጅ ይሻርለታል። ቦታ scripture ከፍታችሁ እዩ። እግዚአብሔር ትንቢት ሊፈጸም ሲመጣ ሰውየውን መጀመሪያ ኢኒሼሽን ውስጥ ይከተዋል። እንደዚህ አስብ ይለዋል። እንደዚህ ቁጠር ይለዋል። ለመሰላችሁ አእምሮ ያልተቀየረ position ኑ የተለወጠ ሰው ያጠፋል። እግዚአብሔር በራሱ እውቀት እንድታጠፋና እንድጠፋ አይፈልግም። እውቀቱ ወደ አንተ ሲመጣ match ያደረገ ህይወት፣ አይምሮ ሳይለወጥ position ቢለወጥ damage ነው የምታመጣው። ስለዚህ እስከ መጎብኛ ወራት አይምሮህን ይሰራል።